ወልቃይት ጠገዴ ዳንሻና ሁመራ ሰውም ጎንደሬ ነው መሬቱም አማራ ተብሎ ከተዘፈነለት ወልቃይት ጠገዴ ሰቲት ሁመራ ዞን ዳንሻ ከተማ መዳረሻችን አድርገናል። እንደምን ሰነበታችሁልን የተከበራችሁ ተመልካቾቻችን፣ ሳምንታዊውን የአርሶ አደር ወግ መሰናዷችንን ይዘንላችሁ ቀርበናል። በዛሬው መሰናዷችን ቆይታ የምናደርገው የዳንሻ ማህበረሰቡ በልማት እያደረገ ያለውን ተሳትፎ ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ እኔ ወደ ተዘጋጁት ወይም ወደሚጠብቁኝ እንግዶች አመራለሁ። እናንተ ግን ዳንሻ ከተማ መቼ ተመሰረተች፣ ስያሜዋን ከየት አገኘች የሚለውን መረጃ እየተከታተላችሁ ቆይታ እንድታደርጉ ጋብዛለሁ። አብራችሁን ሁኑ።
ዳንሻ ከተማ የተመሰረተችው በ60 ዓመተ ምህረት ነው። አመሰራረቷ ቀድሞ እዚያም በፊት አገር አልነበረውም፣ በረሃ ነው የነበረ። የከብት መጠበቂያና የአውሬ ማደኛ በረሃ ነው የነበር። ደጃዝማች አዳነ መኮንን የሚባሉ የወገራ አውራጃ ገዥ በ67 ዓመተ ምህረት መጥተው ይህ ሀገር ሊቆረቆር ነው፣ ከተማ ሊሆን ነው ብለው ከዚህ ለ7 ቀን ጉባኤ አድርገው ህዝቡን ሰብስበው አማክረው ሄዱ። ከዚያ ለ3 ዓመት ከቆየ በኋላ በ60 ዓመተ ምህረት አቶ ዋኘው አዳነ የሚባል ወንድማችን ምሽቱ ይዞ ቤተሰቦቹ ይዞ መጋቢት 1960 ዓመተ ምህረት እዚህ ቆረቆረው። ከዛ እኛም ለእርሻ መጥተን በ69 አርሰን ሄደን ነበር። እዚህ ያገኘነው በ60 ዓመተ ምህረት ሰኔ ወር መጥተን እኛም አብረን እዚህ መሰረትና አብረን ከረምነ። እዛም በኋላ 61 ዓመተ ምህረት የከረምነ 15 ሰዎች ምን ሆን ነው የከረምነ በ60 ዓመተ ምህረት። በ61 ዓመተ ምህረት መንገዱ ከጎንደር ወደ ሁመራ ተከፈተ፣ ዝግ ነበር። ከዚያ ሰውም ተሰባሰበ፣ ከተማ እንደ ከተማ መሰረት ተቆረቆረ። ከዚያም በኋላ መኖር ጀመረ ማለት ነው። ከተማ እድገቷ ብዙ ፈተና አጋጥሟታል። ብዙ ወድቃ ተነስታለች። በጦርነትም በልማት ያለማግኘትም ብዙ አመት ወድቃ ተነስታ አሁን ግን ኃይለ ሥላሴ የመጨረሻው ገደማ ደህና ልትሆን አለሽ። እዚያ ከ80 ወደዚህ በጣም ከተማዋ ፕላን ገብቶባት ጥሩ እየተካሄደች እየለማች አለ። ዳሳ ነው የምትባል የመጀመሪያዋ ስያሜዋ። እንግዲህ ጠገዴ ናት። ስምንቱ ማቤት ይባላሉ። አንዱ አግኔ ይባላል፣ ሻግኔ። አሁን የሻግኔ ልጆች መሬት ሲካፈሉ ሰባት ናቸው። ለሰባቱ ሲካፈሉ እዚህ ማይጨንጫ የምትባላለች በዚህ እዚህ ከተማው ዳር ናት። ከሱ በበላይ ተካፍለው እቺ ወደ ካዛና ወደ መከዞ አደማማር ካዛ ምላሽ እቺ ዳሳ የሁላችን መገናኛ የጉባኤ መካሄጃ ብለው ዳሳ ብለው ሰየሟል። ከጊዜ በኋላ ዳንሻ ተባለሽ ይባላል እና ዳንሻ ነው የምትባል። ዳንሻ እንደተባለው ዳሳ አይደል የተባለሽ። አሁንም ዳንሻ ስትለማ የሁሉ ብሔረሰብ ነው የመጣ የሰፈረባት። ከትግራይ ይመጣል፣ ከዚህ ከኢትዮጵያ ያልሰፈረ ህዝብ የለም። እና በፍቅር በአንድነት ልዩነት በሌለው አኳኋን ነው የምትኖር። ፍቅሯ፣ ሰላሟ በጣም የተመሰገነ አገር ነው።
ልዩነት፣ ጎጥነት ምናምን የሚባል የለም። እስካሁን አሁን ነው ምንሰማ ያለነ እንጂ እስካሁን በአንድነት ነው የምትኖር። መኪና መንገድ የተከፈተ በ61 ነው። ህዝቡ ተሰባስቦ በዛ ባለ ጊዜ አባ ግዳይ የሚባሉ አባታችን አባ ቄስ ግዳይ የሚባሉ መጥተው ከሻሃግኔ ህዝበ ክርስቲያን እንደዚህ ብሎ መኖር የለበትም ስዕለ አድህኖ ላምጣላቸው ብለው አስፈቅደው ሄደው ስዕለ አድህኖ ይዘው መጥተው በስዕለ አድህኖ ስንሰግድ ከረምነ በ61 ዓመተ ምህረት። እንደገና በ62 ዓመተ ምህረት ታቦት ላምጣላቸው ብለው እኒህ ሰውዬ ደግሞ ሂደው ሻግኔ እንዳመስቀል ጠገዴ ሻግኔ እንዳመስቀል ታቦተ ሚካኤል ይዘው መጥተው ተከሉልን። ስድስት ራሳቸው ነው ያመጡት። ከዚህ በክብር ተቀብሎ ህዝቡ ቤተክርስቲያኑ ሰርቶ እስካሁን ጥንታዊ ቤተክርስቲያን ሰርቶ ሲገለገል ቆይቶ አሁን በዘመናዊ ሰርቶ ከዚህ ደረጃ ደርሷል። እሱም አሁን አራት አድባራት አውጥቷል። አሁን አረጋዊ ከዚህ ከዳንሻ ከተማ ሚካኤል አውጥቶ ተክሏል። ሰረቋ ማርያም የምትባል ጎቤ የምትባል አውጥቶ ተክሏል። በአታ ተክሏል። አራት ቤተክርስቲያን ተክሏል። አሁን ደግሞ ገብርኤል ሊተከል ደግሞ እየተዘጋጀ ነው፣ ቤተክርስቲያን እየተሰራ እና አገሩ በህብረት በአንድነት የኛ ቤተክርስቲያን ሲሰራ እስላሙ ይረዱናል። እኛ ደግሞ የነሱ መስጊድ ሲሰራ እኛ እንረዳቸዋለን። እስላሙና ክርስቲያኑ ሁሉ በፍቅር በአንድነት እስካሁን አለ።
ተመልካቾቻችን ቀደም ሲል ስለ ዳንሻ ከተማ ታሪክ አመሰራረቷ ምን ይመስላል የሚለውን ወደ እናንተ አደረስን። አሁን ደግሞ ከእንግዶቼ ጋራ የአካባቢው ማህበረሰብ በልማቱ እያደረገው ያለው ተሳትፎ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። በነገራችን ላይ የዚህ አካባቢ ማህበረሰብ በማንኛውም መልኩ በመንገድ መስራትም፣ ትምህርት በመገንባትም፣ በአጠቃላይ ከተማዋ እንድታድግ ማህበረሰቡ እንዲለወጥ በሚደረጉ በሚሰጣቸው ተልእኮ ወይም በሚደረጉት ድጋፍ አግዙ በሚባልበት ሰዓት ትልቁን አስተዋጽኦ እያደረጉ የተለያዩ መሰረተ ልማቶችን እየሰሩ ይገኛሉ። ሌሎችም ከነዚህ ማህበረሰቦች እንድትማሩ ነው ይህንን ፕሮግራም ወደ እናንተ የምናደርሰው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እንግዶቼ እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆያችሁ።
ደህና ቆየን።
እሺ፣ አመሰግናለሁ። እስኪ ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት የዳንሻ አካባቢ ማህበረሰብ አንድነቱ፣ ፍቅሩ ምን ይመስላል?
ዳንሻ ቀርቶ ኃይለ ሥላሴ ጀምሮ ተባብሮ እስላሙ ክርስቲያኑ ተባብሮ ነው የሚኖረው። መዋጮ ሲባል መንገደኛ ለስራ የመጣ ሰው ገንዘብ ተዋጥቶ ሕክምና አሳክሞ ወደ ሀገሩ የሚያደርስ ህዝብ ነው ያለ። መስሪያ ቤት ይሁን ቤት ይሁን ጎጆ ሳለ ገና በኃይለ ሥላሴ በጎጆ ሳለ ቤት በክፍክፍ ቤት ሰርቶ ለፖሊስ ያስቀምጣል። እንደገና በህንጻ ሲሆን ደግሞ መስሪያ ቤቱ አሁን ቆሞ ያለ ፖሊስ ጣቢያ ሁሉ የዳንሻ ህዝብ ነው የሰራው ማለት ነው። እኔ ለራሴ አምስት ገረዊና ቀጥቅጣ አግባ ተብዬ ልጄ ደግሞ በረሃ ሄዶ የልጅህ ደግሞ ተብዬ 10 እንትን ሸንከሎ ቀጥቅጬ ተሸክሜ በደረሴ አግብቻለሁ። ይሄ ፖሊስ ጣቢያ ማለት ነው። የዳንሻ ህዝብ እንደ አንደኛ ከኢትዮጵያ እንደ ዳንሻ ያለ ተባባሪ የለም። እንኳን መንግስት መጥቶ አዞት ራሱ በኃይለ ሥላሴም ሌባ እንዳይገባ ጠብቆ ከተማውን ጠብቆ የጎበዝ አለቃ እየመረጠ የሚኖር ህዝብ ነው ማለት ነው። እኔም ብዙ አመት ስለነበርኩኝ በዲቁና ስለነበርኩኝ ማለት ነው። ይሄ ድርቅ በሆነ ጊዜ ለድርቅ መዋጮ ሲባል አንደኛ ዳንሻ ነው። በጸገዴ ወረዳ ዳንሻ አንደኛ ነው በድርቅ ተዋጥቶ ገንዘብ የሚሄደው ማለት ነው። ለቤተ ክርስቲያን ይሁን ለማንኛቸውም ሁሉ እንኳን ሌላ መስጊድ ራሳችን እኔ ራሴ አቋቁሜ መስጊድ ተሰዶ ሄዶ በ80 ጫካ መስገጃተው እኔ ራሴ ቆርቆሮ ቤተክርስቲያን ሰጥቻቸው የህዝብ ንብረት ነው ብዬ ሰርተንላቸው ጎጆ ማለት ነው። ከዚያ ደግሞ መዝጊያ ታጥቶ ጅብ ሊሰግዱ ሲሄዱ ጅብ ገብቶባቸው መጥተው ለእኔ ጠየቁኝ ማለት ነው። የቤተክርስቲያን ቆርቆሮ የለም፣ መንገድ ተዘግቷል፣ በዚህ በታችም ተዘግቶ የቤተክርስቲያን ቆርቆሮ ሰጥቻቸው መዝጊያ አድርገው ሰላም እስከሚሆን ሹመሪ የምትባል ከተማ መስጊድ ሰርተው ኖሩ ነበር እስላሞች ማለት ነው። እና በመዋጮ በኩል ዳንሻ በአንድነት ነው።
በማህበረሰባችን ያው እንደ አማራ እሴቱ በጣም ጠብቆ ይኖራል። እንግዳ ተቀባይ ነው፣ ይቀበላል። እርሻ በሚመለከተው ያው በማህበረሰቡ በእንግድነት የመጣም በአግባብ እየተቀበለ ነው የሚያስተናግደው። በመንግስት የሚመለከተው ነገር ከሆነም የእርሻ መሬት የሚሆነ የሌላ ስራ በተግባር እንደ ማህበረሰባቸው ተሰጥተው የሚገባቸውን ሀሳብ እየተሰጡ የፈለጉት ፍላጎት እየተሟላላቸው የሚሄዱ እንጂ ያው እኛንን ብሎ ለብቻው ተጠቃሚ የማይሆን ማህበረሰብ ነው። ይሄ በተግባር የሚታወቅ ነው። ምክንያቱ እዚህ አርሶ አደሮች አሉ፣ መሀል ሀገር ነው ይሄ ይገባል የሚባል ልዩነት የሌለው መሆኑ ቅድም እንደ አባታችን እንደሚገልጹት የነበረ በስፋት አርሶ አደሩ በአግባብ ፍላጎቱ እንደ ልቡ አድሮ በልቶ ጠጥቶ የፈለገውን ስራ ሰርቶ እንዲሄድ ተቀባይ እንጂ ምንም የሚያገል ሰው እንደሌለ ነው የሚታወቀው ማለት ነው።
ዳንሻ እንግዳ ተቀባይ ትባላለች። በእንግዳ ተቀባይነት ትታወቃለች። ዳንሻ የመጣባት እንግዳ በጣም አክብራና አክፊራ ትሰዳለች። በሁሉን ነገር በሁሉ ዘርፍ ቀደም ሲል ለተጠቀሰው ዳንሻ ብዙ ዓመት መስርታለች። ሆኖ ሆኖ ግን ብዙ መሰረተ ልማትም አድርጋለች። ትምህርት ቤት 5 ትምህርት ቤት አለ። ጤና ጣቢያም በሱ ልክ አለ። ቤተክርስቲያንም ከውስጡ አሁን 3 ቤተክርስቲያን ይገኛል። አሁን ይሄ በዳንሻ ህዝብ ነው የሚሰራ ሁሉ ነገር መሰረተ ልማት መምህሬ እንዳሉት በመሰረተ ልማት ወደ ኋላ አትልም፣ ወደፊት እንጂ ወደ ኋላ አትልም። በመሰረተ ልማት ተጠቃሚ ናት። የሚታረስ በመኪና በትራክተር ነው፣ የሚጫንም በዛ ነው። ተጠቃሚ በትራክተር ጉዳይ ስለሆነ በጣም ሀገራችን ለልማት ተመችና መችና የሌላ ሀገር አሁን ጦዝ የበዛበት ሀገር፣ ችግር የበዛበት ሀገር እየመጣ እየተጠጋባት ያለ ሀገር ናት። ለመጣ መጠጊያ ሆናለች፣ ረዳት ሆናለች፣ አጋዥ ሆናለች ዳንሻ።
ሴቶችስ ምን ያህል ታታሪ ናቸው ስራ ላይ? እስኪ ሴቱን ወክሎ ሀሳብ ይስጡኝ።
በእኛ አካባቢ እንደምታየው ሴት ወንድ የሚለይ ስራ የለንም። ሴቱም ወንዱም ወደ ስራ በመሰማራት መጣ ሁሉም ወደ ስራ ነው የሚሳተፍ። በአጋጣሚ እኔ አሁን እንደምታየው ሴት ነኝ፣ ግን ስራዬ ደግሞ ግብርና ነው። ሰኔ ነው አሁን ዞሮ ዞሮ እሑድ ቅዳሜ እዚህ ልገኝ እችላለሁ እንጂ ሰኞ ማክሰኞ እኔ አልገኝም። እንግዳ ለመቀበል ዳንሻ ምን ትመስላለች ለሚል በጣም ሩህሩህ የዋህ ህዝብ ያለበት፣ ለምሳሌ 10 ጣሳ ዘር እንደኖረው 2 ጣሳ የምትከርም ከሆነች ውሰዳተይ እኔ ትርፋለይ ብሎ የሚሰጥ ሰው ነው። ለግብርና የመጣ ለአንድ አመት ነው የሚሸገር ወደ ግብርና መጥቶ ለስራ የመጣ ሰው እንጂ ከአንድ አመት በኋላ ዳንሻ አይሸገርም። ለአንድ አመት ተቀጥሮ ሊከርም ይችላል። ለቀጣይ አመት ደግሞ ከዛ ሰው ወጥቶ ይጠምዳል። ሲጠምድ ቢሸግረውም የሚሰራ ሰው በጣም ተፈላጊ ነው። በዚህ አካባቢ ይደገፋል። ያለ አግባብ ጥራዝ ነቀል ከሆነ ዝም ብሎ ሌባ ነገር ከሆነ ራሱ ህዝቡም ፍቃደኛ አይደለም። ተመካክሮ ይሄ ሰው አንፈልገውም፣ የት ነው የመጣ ያለ አንድ ነገር አልመጣም ብሎ ነው ቦታውን የሚያስይዘው እንጂ እዚህ ቦታ ራሱ የመኖር እድል የለውም በዳንሻ ከተማ።
ባህሪው ካልተስተካከለ።
አዎ፣ ማለትም ነገም ሌላ ነገር ሊያደርግ ነው። ከሰነበተ ሌላ የጎበዝ አለቃም ሊያመጣ ነው። ከአንድ አመትና ከሁለት አመት በኋላ እድል የለውም እዚህ ሊኖር ክፉ ስራ ሊሰራ እንደሆነ ጥሩ ስራ ሊሰራ እንደሆነ ሁሉ ሰው ያግዘዋል፣ ሁሉ ሰው ይደግፈዋል። ማለትም ደግ ህዝብ ስለሆነ ከእርሻዬ እንኳ በጎን ወንድ ከሆነ ውስጡ የተጎረጎረ እንጨት አጥኖ ቢሰቅለው እንኳን ቢያንስ ማር መጎርጎር ይችላል። እርሻው በጎን ሁለት ሶስት ዶሮ ላረግ ነው ቢሉ እንኳን ሁለት ሶስት ፍየል ይቅርና ተለውጦ ይከርማል። በማንኛውም ነገር ለልማት መጥተህ ከዚህ ሰርተህ የምትቀየርበት እንጂ ሰርተህ የማትቀየርበት ነገር የለም። በዚህ ያለፈው አመት በአጋጣሚ የመንገድ ችግሮች ስለነበረ የመሰረተ ልማት ችግር ስለነበረ መንግስትም በዚህ በኩል አቅም ስላልነበረው መጀመሪያ ግን መንግስት ህዝቡንም ስለሚያምን ወደ ህዝብ ነው የወረደ። በዚህ አመት ወርዶ ሴትም ኩታራ ዛሬ በዚህ ስብሰባ ያልተገኛችሁ ፍቃደኛ አይደለንም ብሎ አወጀ። መንግስት ፍቃደኛ ካልሆነ ደግሞ ማንኛውም ሰው መኖር አይችልም። ታቦት ከመንበሩ መንግስት ከወንበሩ ከሌለ መኖር አትችልም። መንግስት ሊያጠፋ ይችላል። አንዱ እጅህን ቢቆርጠው አንዱ እጅህን ይምረዋል። የጎበዝ አለቃ ከሆነ ግን ሁለቱ እጅህን ቆርጦም አይበቃውም። ስለዚህ ማህበረሰቡ ተሰብስቦ ምን ይሻለናል፣ እንደዚህ እንደዚህ ልንሰራላችሁ አስበን ግን እኛ አቅም የለንም፣ ልንሰራ ግን ዝግጁ ነን ያለ መንግስት። ዝግጁ ከሆንክ ከጎንህ አለን፣ በቃ ከጎንህ አለን።
ኮሚቴ ይመረጥልን፣ በራሳችን ገንዘብ ሀገራችን እንሰራለን። እኔ ደሃ ነኝ፣ ገንዘብ የለኝም፣ ከሰው ቤት ነው ተቀጥሬ የምኖር። ግን ማንኛውም ሰው ገንዘብ ካወጣ እኔ በጉልበቴ ደግሞ እሰራለሁ። ለቀን ለምሳሌ 400 ብር ነው የሚሰራ አንድ ሰው ወይም 500 ብር፣ 10 ቀን ከሰራሁኝ 5000 ብር ነው ብሎ ነው ህዝቡ የወሰነ። ስለዚህ እኔ ይህን ያህል፣ እኔ 50,000፣ እኔ 60,000፣ እኔ 10,000፣ እኔ 1,000፣ እኔ 500፣ እኔ 200 ተብሎ ነው የተሰራ። ለምሳሌ በከተማው አይታችሁታል። መሰረተ ልማቱ ከየትም መጥቶ አልተሰራም።
እያየነው ነበር።
ወደ አውሮፓ ውስጥ ሆነው ወረቀት ያላገኙ ዜጎች ከሻይ ከተሰጧት ነው የላኳትኝ። ይሽ ሀገራችን ኮብልስቶን ሊሰራ፣ ሀገራችን መሰረተ ልማት ትምህርት ቤት ሊሰራ ብለው ማለት ነው። በዚህ አጋጣሚ እነሱን በሰላም ወደ ሀገራቸው መሬት እንዲመለሱ ለፈጣሪ ሙስሊምም ክርስቲያንም እነግርላቸዋለሁኝ። ከተገናኘነ ተገናኘነ፣ ካልተገናኘነ
በዚህ ይከታተላሉ በቴሌቪዥኑ።
በቴሌቪዥን ተከታትለው በሰላም ወደ ሀገራቸው እንዲያደርሳቸው እላለሁ። ስለዚህ እንመካከራለን፣ እንወያያለን።
በጣም አሪፍ።
ችግሩ እንኳ ሲመጣ ማለትም ችግሩን ራስህ ካልቋጨው ማንም ሰው አይቋጭልህም።
እውነት ነው። አዎ።
ያው ይሄን ነው የሚመስል። የምርት ሀገር ነው ሀገራችን፣ የስራ ሀገር ነው።
እሺ፣ አመሰግናለሁ። እስኪ እንግዲህ ያው ልማት ለማልማት የግድ ሰላም ያስፈልጋል። ለሰላም ደግሞ እያንዳንዳችን ኃላፊነት አለብን።
አዎ።
ስለዚህ አካባቢ ማህበረሰብ ሰላሙን በመጠበቅ በኩል ምንድን ነው እየሰራ ያለው?
አካባቢያችን ጥሩ ማህበረሰብ ነው ያለና፣ ምክንያቱም የዚህ አካባቢ ሰው ቅድሚያ የሚፈልግ ሰላም ነው። ከዛ በሚቀጥለው ደግሞ ምን ይመስላል ልማት በሚለው ነገር ገልጸውታል። የልማት ቦታ ነው፣ የልማት ሀገር ነው። በዳንሻ ወይም ደግሞ በወልቃይት ጠገዴ ጠቅላላ ስታየው ከየት የሚምጣ የት የሚምጣ 5 ሄክታር መሬት ብሎ ጠይቆ ከሌላ ቦታ ነው የመጣህ ተብሎ አይደናቀፍም። ቢያንስ መሬት ሊጠፋብህ ሊያጣ ይችላል፣ ሊንጉላላ ይችላል ለተወሰነ ጊዜ። ከዚህ ውጭ ግን ህዝባችን በጣም ተባባሪ ነው። ጠንካራ ህዝብ ነው ያለና ሰላም ይፈልጋል እንዳልኳችሁ። በልማቱ ዙሪያ የኛ ልጆች ወይም ወንድሞቻችን አሁን ከለውጥ በኋላ ከሀገራቸው የሚመሩ ያሉ አመራሮችም ሆነ በሙያቸው የተቀጠሩ ጠንካራ አመራሮችም አሉና ጠንካራ ባለሙያ አሉና 30 ዓመት ውስጥ በሙሉ ኮብልስተን ስላላየን አሁን እኛ ኮብልስተኑን ስናየው በጣም ብርቅ ነው የመሰለና ነው። ደግሞ አሁን ለሌላ ሰፊ ሀገር ኮብልስተን ቀላል አድርጎ ሊያዩት ይችላሉ። ለእኛ ግን እንደ ትልቅ ነገር ነው የቆጠርነው፣ አዲስ ነገር ስለሆነ 20 ምናምን ዓመት ኢህአዴግ ሲመራው ስላላየ ነው። አሁን የእኛ ልጆች ከመጡ በኋላ ደግሞ ምንም ባጀት ሳይኖራቸው ህዝባቸው እየሰበሰቡ እንዴት እናድርግ እያሉ እየጠየቁ ህዝብም እየደገፈ አምናም ሰርተው አሳዩና ዘንድሮም በከፊል አሳይተዋል። ጠንካራ ልጆች ነው ያሉና ጋጥ ወጥ ነው እኛ ምንጠላ። ጋጥ ወጥ ዝም ብለህ 40ው 30ውን ተሸክመህ መዞር በዚህ አካባቢ ብዙም አንወደውም። ምንም አማራ እንኳን ብንሆን ወያኔ ለራሷ ስትል ቀጥቀጥ አድርጋ ይዛነ ስለነበረች እኛ ሰላሙን በጣም አስፈልጎናል። እንፈልገዋለን፣ እንወደዋለን። ሰላምን አስፈላጊ ነው። ያለው ችግር እንኳን በእኛ በአማራ ክልል ያለ ችግር የእኛም ችግር ነው፣ የሁላችን ችግር ነው። ግን ደግሞ በሰላም እንዲፈታ እንፈልጋለን። ህዝቡ ወጥቶ እንዲገባ ጎንደር፣ ባህር ዳር ያለ ታች አርማጭሆ ላይ አርማጭሆ ያለ ችግሩን ተፈቶ ወደ ልማት እንዲገቡ ስለምንፈልግ እንደዚህ ሀገር ሰላም እንዲሆንላቸው እንፈልጋለን እና አካባቢያችን በጣም ጥሩ ነው።
ወደ ልማቱ ስንሄድ ያው እዚህ አካባቢ ደግሞ ደስ የሚለው አመራሩና ማህበረሰቡ በጣም ተግባብቶ ነው እየሰራ ያለ። እንደ ይሄ መተማመኑ መግባባቱ እንደ በምን የመጣ ይመስላችሁ?
አዎ ይሄ የመጣ ከልምድ ነው። ሰው ወደ ፖለቲካ እጅ ስታገባ ሳታውቅ እጅ ስታገባ ህዝብ እንደምታበላሽ ይታወቃል። እኔ አሁን ፖለቲከኛ ሁን ቢሉኝ ምንም ልዘባርቀው ካልሆነ በስተቀር ሰላምን አላመጣም። ጭራሽም ስም ያለው አንግቼ በረሃ ብወጣ ይሻላል በማውቀው ማለት ነው። እና ሰው ለመንግስት አቅፎ የሚሄድበት ምክንያት ምንድን ነው? መንግስት በምርጫ እንደሚወድቅ በምርጫም እንደሚነሳ ስለሚያውቅ ነው። እየተሻለ የሚሆን ህዝብ የማይጎዳ ለዚህ ነው። እኔ አማራ ወክዬ ስወጣ አማራን በማይጎዳ መሆን ያለበት፣ ህዝብን በማይጎዳ ሰላምን በማይደናቀፍበት መሆኑ ስለማውቅ ነው እንጂ አሁን የመሀል ሀገር ያለ ችግርና ጉዳታችን ነው። በእርግጥ እናውቀዋለን። ግን እዚህ እጅ አገባለሁ ብትልም ያው ችግሩ ማስፋት ካልሆነ እንጂ ማጥበብ አይቻልም። ስለዚህ እኛ አስተዳደራችን ደግፈን መሄድ ነው የምንፈልገው። ነገ ጠዋት ማንፈልገው ከሆነ በተለያየ ምርጫ መጣል እንችላለን። እስካለ ድረስ ግን ተደጋግፈን መሄድ ከመንግስት ጋር ሆነ ከልማት ጋር፣ ከልማት ለአንድ ቀን መለየት አንፈልግም። ሰው በጣም ተባባሪ ነው። ለታመመው ያሳክማል፣ አዋጥቶም ይሰጣል፣ አዋጥቶም ይረዳል። መሳፈሪያ ላጣ አሳፍሮም ይሰዳል፣ ተቀብሎም ደግሞ ያሳድራል። እና ህዝቡ ጥሩ ህዝብ ነው ያለና በዚህ ልክ ግን መንግስትን ሰላም እንዲመጣ ደግሞ መቃኘት አለበት። መንግስትም ሰከን ብሎ አስቦ ወደ ሰላም መምጣት አለበት።
ድሮ ጀምሮ ከተማውን ያለሙት ሰዎች ቅኖች ነበሩ። ከተማ በኃይለ ሥላሴ ያለሙት ቅኖች ነበሩ። በእነሱ ትእዛዝስ ሞተዋል፣ ልጆቻቸው አሉ። በእነሱ ነው ተመርቶ የሚሄድ ልማቱ አሁን እየቀጠለ ነው የሚሄድ። በተለይ አምና የለማው ልማት ማለት በየአቅሙ እኔ አሁን ቄስ ነው፣ የሚያርስ ልጅ የለኝም። ወደ 7-8 ሺህ ነው ከፍዬ ማለት ነው ለዚህ ለልማቱ እዛ ቤተክርስቲያን ማገለግል እንጂ ብዙ የሚያለማ ልጅ የለኝም። ራሳቸው የቻሉ ልጆች አሉ እንጂ። እና ህዝቡ የማይጠበቀው ህዝብ 300,000 400,000 የከፈሉ አሉ። ማለት ለሀገሩ እንዲለማ ፈልገው ነው እንጂ ብዙ ብር የያዘ ዳንሻ የለም፣ ብድርም የለም፣ የመንግስት ብድርም የለም። ይኸው እንግዲህ 5-6 ዓመታችን ነው የሆነ ነው። ብድር የሚባል የባንክ የለም። በሀገሩ ባህል ወለድ የሚባል አለ የሚያጠፋ ለህዝብ እንጂ በመንግስት ብድር የለም። ላሙ እየሸጠ አልምቶችን ከተማውን ለውጧታል። 2 ዓመት ሌላ የቀረ 2 ዓመት ነው ያየሁት የተደሰትኩት። እኔ ወደ 50 46 47 ዓመት ተቀምጫለሁና እቺ 2 ዓመት የለማው ልማት ከጎኑ ፍየሉ እየሸጠ ነው። ዶሮ የሰጡ አሉ። እየሌለው አለ እያለ የሚሰጥ ህዝብ ነው። ይደሰታል። ዳንሻ ልትለማ ስለሚደሰት ህዝቡ በተለይ ያለፈው ይቅርና እቺ 2 ዓመት 4 ዓመት ባለደሞዙ ደሞዙ የለም። መንግስታችን ክልላችን ከዛች ተሰጣት ባጀት እየቀነሰ እየሰደደ ባጀት በሌለበት ሰዓት የመንግስት ሰራተኛም የወር ደሞዙ እየለቀቀ የወር ደሞዙ እያስያዘ የወር ደሞዙ እየቀነሰ እየቀነሰ ሁሉ ጫማ ሆኖ ይቀርባል። ህዝቡ ደግሞ እሱ የበለጠ ደግሞ ለምን ላም አለ ፍየል አለ እያለ የሸጠ ከ400 300 400 የሌለው ድሃ ደግሞ እስከ 10,000 እስከ 15,000 የሰጠ የለማው ልማት በጣም ከባድ ነው። በተለይ አሁን ዘንድሮ ለምቶት ያለ በዘንድሮ በተለይ ማሽላ በማይሸጥበት ሰዓት ገበሬ ሰው ህዝቡ የፈለገው ወደ አማራው ክልል ተጨምሮ ባጀቱን አግኝቶ ሲሄድማ ዳንሻ አይቻልም። ዳንሻ የማይቻል ኃይለኛ ሰው ነው፣ ብርቱ ሰው ስለሆነ በድህነቱ ይህን የሰራ የመንግስት ባጀት በሚመደብበት ጊዜ ወደ ሀገሩ ተመልሶ ወደ የምድር ተመልሶ በሚያድግበት ሰዓትማ የበለጠ አውሮፓ እንደምትሆን ዳንሻ አምናለሁ ማለት ነው።
አሁን የጠየቀ ጥያቄ ያንተን አዝመራ
ዳንሻ የልማት ሀገር ነው። ትንሽ ጎዳ ያደረገን መንግስት ባጀታችን ያለመልቀቁ ትንሽ በዚህ ዙሪያ የተጎዳ ሀገር ነው እንጂ ዳንሻ እንደተባለው ባጀት ቢያገኝ ሌላ ሀገር እንደሚሆን ይታወቃል። ሆኖ ሆኖ ዛሬ ከለውጡ ወደዚህ ያለ ጉዳይ እያያችሁት ነው። ኮበል እንደ ፍላጎትህ የ2 ዓመት ተሰርቶ ያለ መሰረተ ልማት ቀላል አይደለም። ድሮ በወያኔ ባጀት ግብር የተከፈለ ግብር ተሰብስቦ ወደ ትግራይ ነው የሚላክ የነበር። የእኛ ባጀት ግን ዛሬ ባጀታችን ከቦታችን ነው፣ ከመሰረተ ልማታችን ነው። በግብርን በምናምን የተሰበሰበ ንብረት ከቦታችን ውሏል። ሲቀጥል ለልማቱ ታታሪ ሀገር ያለውን የሌለውን አውጥቶ ተደጋግፎ የሚሰጥ ወደ ኋላ የማይለው ጉዳይ ለምን ነው እንደሱ ያስባለው? ነጻነቱ አግኝቶ ነጻነቱ ስላገኘ ደስተኛ ነው ሀገራችን። ቅድም እንደተባለው 27 ዓመት 27 ዓመት አይደለም ለወልቃይት ጠገዴ ህወሓት የገዛው፣ በ72 ዓመተ ምህረት ጀምሮ ነው ለወልቃይት ጠገዴ ፍድፋዱ ያስገባው። በዚህ ህሊናው ተጎድቶ በጣም ሲቸገር የቆየ ህዝብ ነጻነቱ ሲያገኝ ወደ ቦታው ሲመለስ፣ ወደ አገሩ ወደ ቤቱ ሲመለስ ገንዘብ አላለም። አሁን መሰረተ ልማት ሲያወጣ ህዝብ እኔ ልማት ያስቀድማለሁ ብሎ ልማቱ ነው የሚያስቀድም ያለ። ምክንያት ያስቀደመበት ምክንያት ነፃነቱ ስላገኘ ነው። ትንሽ የጎዳነ መንግስት እንደ መንግስት ባጀት አለማየቱ፣ ስለ ሌላው ጉዳይ ስለ ማንነቱ ጉዳይ በሂደት ይመለሳል። ህግ ከተከበረ በህግ አንጻር ነገ ይመለሳል። ወደ ነበረው እንደሚመለስ እናምናለን። በአራት ነጥብ እናምናለን። ሆኖ ሆኖ ግን ባጀታችን የባጀት እጥረት አለ። ለዚህ ሀገር በጣም እንቅፋት ሆኖበታል። ባጀቱ መንግስት ቢያስተካክልልን በጣም አገሩ ወደ ልማት ይገባ ነበር። የገንዘብ እጥረት ነው፣ መንግስት አላየንም። በዚህ ዙሪያ ትንሽ ክፍተቱ ወደዚህ ይወስደናል እንጂ ለልማት ታታሪ መሆኑ ዳንሻ ምንም ነገም ዛሬ የማይደራደር ህዝብ ነው።
የወልቃይት ጠገዴ ማህበረሰብ ታታሪ ነው። በድሮ ጀምሮ እንኳን የሚመራው መንግስት አግኝቶ ሳይመራውም የራሱ ያው የተፈጥሮ ስጦታ አለው። ጥሩ ልማት ለማልማት የተፈጥሮ ስጦታ አለው። ምክንያቱ ይሄ ልማት እናልማ፣ ቅድም እንደሚጠቅሱት እንደነበሩ ወንድሞች አባቶች፣ ይሄ ስራ ስንስራ ሲባል ያው አመራሮች ያሉ ባጀት እንደሌለ ይታወቃል። ባጀታችን ህዝባችን ነው የሚል መፈከሩ ገና ስገባ መዘጋጃው ባጀታችን ነጻነታችን ነው የሚል መፈከሩ ስትገባ ማለት ስትገባ አይታችሁ ከሆነ እንደዚያ ነው የሚል፣ ባጀታችን ነጻነታችን ነው የሚል። አሁን ቅድም አቶ ሻምበል እንደሚጠቅሱት የነበረ ይሄ ስራ ሊሰራ የፈለገው አንደኛ በተፈጥሮ ጥሩ ስራ ፍላጎት አለው። የተፈጥሮ ስጦታው ነው። የተፈጥሮ ስጦታው ነው። ጥሩ ስራ በድሮ ጀምሮም ህግ ያከብራል፣ ይከባበራል። የማክበር ስራ አለ። ጥሩ ስራ ግን ተፈጥሮ ስጦታ አለው። እንደገና አሁን ለስራ እንሰራለን የሚል አንደኛ ነጻነቱ አግኝተን ገንዘባችን መቼም አለ ጥያቄያችን ሆኖ እንጂ 30 ወይም 26 ዓመት ህወሓት ሲገዛ ከተማ ዳንሻ ገቢዋ በክፍለ ከተማ ብለው ሲቆጥሯት ሁለተኛ ሶስተኛ ደረጃ ነበረች። አንድም ልማት ግን የለማ የለም። ወደ ትግራይ ነበር የሚሄደው። አሁን እልክ ሰው ነበረ። ለእንደዚህ ብለው የሚናገሩ የሀገር ልጆች ወይ ትምህርት ያላቸው ሰዎች ብንነግረው እንዴት እንደሚደረግ ይታወቃል። አሁን አጀንዳው ስላልሆነ እንዴት እንደሚደረግ ይታወቃል። እንዴት እንደሚሳደዱ ወይ ማሳደዱ ወይ ማጥፋት ነው፣ የተለያየ ብልሃት ነው የሚደረግበትና የማይህዝብ ስለነበረ ሰላም ሲያገኝ በልክ ሀገራችን እናለማለን፣ ማንነታችን ሀገራችን ከእጃችን ከገባ እናለማለን የሚል ወኔ አለው። በዚህ ወኔ አለው። አሁን ያ ማንነታችን በሰርቲፊኬት ባይረጋገጥ ከእጃችን ያለ ሀገራችን ከእጃችን ያለ በዚህ ምክንያት ነው። ማልማት የሚችል ግን ይሄንና የተፈጥሮ ስጦታ አለው። ሲገባ እናለማለን፣ ሀገራችን በእጃችን እናለማለን የሚል ያው በዚህ ምክንያት ነው የሚያለማው። ልማት ይፈልጋል፣ ሰላምም ይፈልጋል። አሁን ቅድም አባታችን እንደሚጠቅሱት የነበሩ በኃይለ ሥላሴ አልፎ ደርግ ከመሃል ሆኖ ሳለ እኮ ራሱ ህዝብ ከተማ ዳንሻ አወጣቶ ራሱ ነው የሚጠብቅ የነበረ። ራሱ በራሱ ሌባ እንዳይዘርፍ ሲጠብቅ የነበረ ተለምዶ አለው እና ይሄ የተፈጥሮ ስጦታ ነው። እና በዚህ ከድሮ ጀምሮም አባቶች እንደዚህ እያሉ የመሩ መንግስት በሌለበትም ራሳቸው እንደ መንግስት ማን ይሻላል ብሎ ማን ይምራን ነው የሚል ተሰብስቦ እከሌ ይምራን ብሎ ይመራል። የተሻለ የሚባል ይመራል። በዚህ ምክንያት እየተመራ እየመጣ ልምድ አለው። አሁን ግን መሪዎች በጣም ተማሪዎች ልጆች አድርሰናል። ልጆቻችን ያውቃሉ። በዚህ ምክንያት እነሱ እየመሩን ነው እና ወደዚህ ልማት ስንገባ አሁንም ትክክለኛ ትልቅ ጥያቄ ነው። ባጀት እያለው መስሪያ ቤቱ ስርዓቱ ሳይፈርስ እያለ መንግስት የማያግዝበት ከዚህ ግን እንዲያውም በተነጥቆ የነበረ ሀገርና አሁንም በዙሪያው ጦርነት ነው ያው ነበረ። አሁን የህልውና ዘመቻ ለማረጋገጥ ሁለት ሶስት ዙር እየተዋጋ ነበረና እየተዋጋ እያለ ነው እንደገና በልክ ወደዚህ ስራ የገባ። አገራችን ምናለማ መሆን እንደገና ምን ይሉ ነበሩ? የወልቃይት ጠገዴ መምራት አትችሉም የሚል በጣም ይወጓቸው ነበር። እኔም ራሴ ያውቃለሁ። አሁን የኔ ልጅ አለኝ አንድ የኔ የእህቴ ባል ነው፣ ግን ትግራይ ተወላጅ ነው። እናንተ ተምራችሁ ቁም ነገር አታደርጉም ብሎ ከምገ ሰድቦት ነበረ። እኔ ይወጋኛል ለመነሻ ብዬ ነኝ አይባልም የሚሉት ሀሳብ ነበረ። አችሉም ስለሚሉ ምንችል መሆኑን ማሳየት ነው አንድ አላማው። ማህበረሰቡ እኛ የምናውቅና ምንችል መሆኑን ማሳየት ነው እና ልጆች ምሩን እንጂ እንደግፋለን ብለናል። ልጆች ደግሞ በተግባር ታዩታላችሁ። በጣም እኔ ፕላኑ በጣም ደስ ነው ያለኝ። ምክንያቱ በጣም ችሎታ አላቸው። ማንም በዚህ ምክንያት የተሰራ በዚህ ምክንያት ነው ወደ ልማቱ የገባበት ምክንያት በዚህ ነው እና ልማት ይወዳል። በመሰረቱ ዝም ብለን መኩራራት ሰውን በተግባር ስታዩት የኛ ሰው የወልቃይት ጠገዴ ሰው ስራ ይወዳል። በጣም በጣም ስራ ይወዳል። የሚሰራ ሰው ነው የሚወድ፣ ቦዘነኛ አይወድም። በዚህ ምክንያት ነው እና ልማት በዚህ የሚያለማ። አሁን ባጀት ሳይኖር እንዴት አለማቸው ሲባል ሰው ሰራተኛ ስለሆነ እየሰራ ገንዘብ ስለያዘ ነው። መቼም ገንዘብ ሳትይዝ አትሰራም፣ አይሰራም። ፍላጎት ቢኖርህም ምንም ማድረግ አትችልምና በዚህ ምክንያት ነው። አገራችን ደግሞ ብሩክ ሀገር ነው። ያው ምርት አለ፣ እርባታ የእንስሳ እርባታም አለ። የአትክልት እኮ ስታዩ ሰው ራሱ በተለይ አሁን እንደ ዳንሻ ወስደህ ከዚህ አካባቢ በአምና ራሳቸው ዶዘር አመጥተው ጉድጓድ የሚቆፍር 300 400 ሺህ ብር እያወጣ መንግስት ሳይመራው ነው ራሱ የሚመራ፣ ግብርና ሳይመራው ነው ይሄ ስራ የሚሰራ ማለት ነው። እና ያው የስራ ተፈጥሮ በጣም ፍላጎት ስላለው በዚህ ምክንያት ነው የሚሰራው። እና ዋናው ግን ወደ ልማት የገባ ማንነታችን ስናረጋግጥ አገራችን ስናለማ እውን ይሆናል የሚል ወኔና እልህ ስላለው ነው ወደዚህ የገባ። ይህ ከተማው ተሰባስቦ የሚሄድ የነበር ከእናንተ ከልማት አውሉ ብሎ እሱ የነበረ ወደኛ ለመንግስት እንዲከፍል እሱ ስላገዘን የኛ ተጨማሪ አድርገን ወደ ስራ ገብተናል ማለት ነው። እና የክልል መንግስትም ያቅመው እየደገፈን ነው። ዋናው ግን መግባት ይችላልና በዚህ ነው ይሄ ወኔና እልክ ያለው በዚህ ምክንያት ነው። እና እንደዚህ ስለሆነ ነው ወደ ስራ ገብቶ ሊሰራ የፈለገ ሰው በዚህ ነው። ሰላሙ ተስፋፍቶ መንግስት አራት እግሩ ረግጦ ሲመራ የበለጠ ልማት እንድናለማ ተስፋ አለን። አሁን ትምህርት ቤቱም እየተስፋፋ ነው። አሁን ሁለት ትምህርት ቤቶች የሚገነቡ አሉ ከኮብልስቶኑ ጋር ዘንድሮ በጣም ጥሩ ስራ ነው። እና እንደዚህ ነው የገባበት ስራ በዚህ ምክንያት ነው። ማህበረሰቡ ይግባባል ለስራ ተግባብቶ እከሌ ይምራን ያውቃል የሚባል ሰው ይምራ እያለ በዚህ ነው የሚመራ እንጂ መንግስት ብቻ በአቅጣጫ ባዘው መንግስት አቅጣጫ ይሰጣል፣ ህዝቡ ደግሞ ይመራልና ተያይዞ በዚህ ምክንያት ነው ወደ ስራ ገብተን ወደ ልማት የምንገባው ምክንያት እንደዚህ የሚል ሀሳብ ነው ያለኝ።
እስኪ እናቴ ሴቱስ ምን ያህል ተሳታፊ ነው በልማቱ ላይ?
በቅድሚያ የሴቱ አስተዋጽኦ ነው። ለወንድሟ የምትመክር እሷ ናት፣ ለባሏ የምትመክር እሷ ናት፣ ለልጇ የምትመክር እሷ ናት። የቤቱ ባለቤት በጥቅሉ ሴት ናት ከማንም በላይ ማለት ነው። ስለዚህ ባሏንም ልጇንም ወንድሟንም ካስረዳች ከዛ ወዲያ ችግር አይፈጠርም። አንደኛ እምነት ባለበት ቦታ የሆነ ጥያቄ ስትጠየቅ አትደናገርም። ዋናው እምነት ስለሆነ ያ የሚጠይቅህም ክርስቲያን ነው ወይ ሙስሊም ነው፣ ያ የሚጠየቅም ወይ ክርስቲያን ነው ወይ ሙስሊም ነው። ሁሉም በእምነት የሚኖር ነው በዚህ አካባቢ በጥቅሉ። መንግስት ደግሞ ከዚህ ምንም አይነት ነክ የለውም ከዚህ ገንዘብ ጋር። አብይ ኮሚቴ የሚባል ከህዝቡ የተመረጠ በወረዳ ደረጃ አለ። ከህዝቡ የተመረጠ ከመንግስት ነፃ ስራ አርሶ አደር ገበሬ ነው የተመረጠ። ሚጽፍ አንድ ሰው ቢኖር ማይጽፍም ሶስት አራት ቢኖር በኮሚቴ በአብይ ኮሚቴ ይመረጣል፣ በንዑስ ኮሚቴ ይመረጣል። ይሄ ገንዘብ ከውጭም ሊገባ እንደሆነ በአካውንት ሊገባ እንደሆነ ወደ አብይ ኮሚቴም ይገባል፣ ወደ ንዑስ ኮሚቴም ይገባል። በአጋጣሚ በአካውንት ይሁን በ cash ይሁን የተሰጠው ሁሉ ደረሰ ያለው በየቀበሌው በንዑስ ኮሚቴ በደረሰ ይቀበላል። ስለዚህ አብይ ኮሚቴው check ያደርገዋል። የወረዳ ባለሙያ በጎን አጋዥ ነው እንጂ ከብሩ ጋር ምንም አይነት ንክኪት የለውም።
በህብረተሰቡ ነው የሚያልቅ ሁሉም ነገር።
በህብረተሰቡ ነው። መንግስት ከዚህ ገንዘብ ጋር ንክክነት ምንም ድርሻ የለውም። ብቻ ወርዶ አስተዋጽኦ ታደርጋላችሁ ወይ፣ ልማት እንዘርጋ ወይ፣ እኛም ከጎናችሁ ልናግዛችሁ ብሎ ስለዚህ መንግስት ስለዚህ ትልቅ አስተዋጽኦ ያደረገው በሀገሩ መዘጋጃ ቤት ያሉ ባለሙያዎች ከየትም የመጣ ባለሙያ አይደለም፣ በቃ ወይም ኮንትራክተር ተቀጥሮ አይደለም የሰራው። አንድም የገቢ ምንጫችን ልጆቻችን ስለሆኑ ማለት ነው። ስለዚህ ሀኛ ትራ ይሰራ ሲባል ወርደው ከገንቢ ጋር በራሳቸው ሙያ እስክሪብቷቸውን ጥለው ሱፋቸውን ወርውረው ሲሚንቶ አውክተው ናቸው እነዛ ምሁር ልጆቻችንም ማለት ነው። ስለዚህ ኮብልስቶኑ ከመነጠፉ በፊት ከዛ የነበረ አፈር በስካቫተር ሲወረወርም እሱንም በየእምነት ቦታውን በዚህ ያው ለቀረጻ እንኳ ከወጣችሁ በዚህ የነበረው ጉድጓድ ነው እንግዲህ። ስለዚህ ቆሻሻ ተብሎ የተጠረገው አፈር ከምን እንጣለው ተብሎ በዚያውን በስራ እየተወረወረ ነው። ትልቁ ሀብተ ገነታችን ልጆቻችን የሰሩት መሰረተ ልማት ነው። አንድ ባለሙያ አንድ ኢንጂነር ይስራው ቢባል ኮብልስቶን የሰራንበት ለባለሙያው እንሰጠው ነበር። የኛ ትልቅ ሀብተ ገነታችን ልጆቻችን ተጎንብሰው በሰራ ነው የትም የትም በሀሳብ ሰብስበን ያመጣውን ገንዘብ ልጆቻችን መሬት ላይ ወርደው መስራታቸው ነው።
ሙሉ በሙሉ የሚያልቀው ገንዘቡ የሚወጣው ምን የሚለው በማህበረሰቡ ነው።
በማህበረሰቡ ወጣ ንዑስ ኮሚቴ የሚባል ከቀበሌ ማህበረሰቡ ራሱ የመረጠው አለ። ማን ይሻላችኋል ተብሎ ማህበረሰቡ በተሰበሰበበት ቀን ገሌ ገሌ ይሻሉናል ተብሎ አለ። እነዛ ገሌ ይሻሉናል የተባሉ ከህዝቡ ይሰበስባሉ። እንደገና በወረዳ ደረጃ ተሰብስቦ ደግሞ አብይ ኮሚቴ ተመርጧል። ከቀበሌ የተመረጠው ወደ አብይ ኮሚቴ ወስዶ ይሰጣል። አብይ ኮሚቴ ደግሞ ስራ አስኪያጅም ነው፣ ገንዘብ ተቀባይም በየቀበሌው ነው። በጠንካራ ጎን ማህበረሰቡን ያልጠየቀ ንዑስ ኮሚቴም አይዞ ሀይ ሚል ነው።
ስለዚህ በዚህ መልኩ ነው መሰረተ ልማቱ ያረፍ። በዚህ አጋጣሚ እኛ የተወሰነ ከሀገር ውስጥም ከሀገር ውጭም ያሉ ወንድሞቻችን መስራት የፈለጉ ካሉ ከዚህ ከባቢ አሁን በጣም ሽንኩርት ይመረታል። ጉድጓድ የሚጭር ማሽን ያስፈልገናል። ቢያንስ አሁን ወደ ሰሊጥና ወደ ማሽላ እንሮጣለን እንጂ መስከረም 1 ሲል ደግሞ ለስላሳ መሬት ወደ ሽንኩርት ስለሆነ አሁን በዚህ በጋሬ በምን የሚያልፍ ያለ ሽንኩርት ወደ ገበያ አንተ አታየውም። በተሳቢ ነው እዚህ የሚጫን፣ ሌላ ሀገር ነው የሚያጠግብ የሀገሬ። ስለዚህ ማሽን ያስፈልገናል። ደህና ባለሀብት መጥቶ ከኛ ከጎናችን እኛ መሬት እንኳ ብንሆን እሱ ማሽን ይዞ መጥቶ እንዲያግዘን በዚህ አጋጣሚ መልእክቴን አስተላልፋለሁ።
አዋጣችሁ ወደ ስራ ገባችሁና ውጤቱን እንዴት አያችሁ?
ውጤቱ ጥሩ ነው። ካሰብነው ካቀድነው በላይ ነው ውጤቱ። የተዋጣው ብር ለዚህን ያህል ቦታ ያሰራዋል የሚል ግምት አልነበረንም። በኮብል የሚሆን በኮብል አድርገውታል። በደረቅ መንገድ በዝም ብሎ በአፈር ሙሊት የተደረገ በዛ ተሰርቷል። ካሰብነው በላይ ስራ ተሰርቷል። በጣም በዘንድሮ አመት ማለት ነው። ጥሩ ነው የተሰራ። ይህን ስናደርግ ምንድነው የመደጋገፍ ባህሪያቱ ያልኩህ ቅድም ወረዳዎች በሙሉ ተደጋግፈዋል። ማሽነሪ ያላቸው ማሽነሪ ልከው ወረዳ ወልቃይት እንደነቀራቅር ጠጠር ዜሮ ጠጠርና ስንት ቁጥር የሚሉ ሰጥተው፣ ለጠገዴ ያላቸው ጠጠር ለኮብልስተን የሚውል ሰጥተው፣ ቀብቲያም በዛው ልክ ጠጠር እና ለቦይ የሚሆን ከ20 በላይ ፍሬ ብዛቱ ቁጥሩ ማለት ነው ሰጥተው እንደዚህ ብለው ተደጋግፈው ስላመጡት ከወጣው ብር በላይ የነሱ ማሽኖች ከወጪ ስለቀነሱልን ማለት ነው። ከታሰበው በላይ ደግሞ ጥርጊያው ተሰርቷል። ከታቀደው በላይ እንግዲህ ብር ስታወጣ 300 ሜትር 1000 ሜትር ያሰራል ብለህ ታወጣዋለህ። ከዛ በላይ ግን ከታቀደው በላይ ሰርተዋል። በኮብልስተኑ ጭራሽም ጥርጊያ አይቶ የማያውቅ እንደ አርማጭሆ ሰፈር ይባላል። የድሮ የኃይለ ሥላሴ መስመር መንገድ የነበረ ይህ በሙሉ በምን ሆነ? በኮብልስተን ሆኗል። እቺ ማዞሪያ ቦታ ደግሞ አደባባይም ተሰርታለች እና ስራው በጣም ጠንካራ ስራ ነው።
ስሜቱ ህዝቡ ዳንሻን ለማልማት እስከ ሰውነቱ እኔም ተሽጬ ሊለማ ይፈልጋል። ህይወቱን ሽጦ ለማልማት ይችላል ማለት ነው።
እንግዲህ መንግስት የሚያደርገው ስራ ዋናው ይሄ ስራ ሊቀጥል ከሆነ አሁን የመንግስት ግዳጁ ሰላም መረጋገጥ አለበት ነው። ሰላም መኖር አለበት። ሁሉም ስራ ሰላም ሲኖር ነው። ምክንያቱ አሁን ስንገልጠው ከአጀንዳ ውጪ የሆነብን ነው እንጂ አካባቢያችን ያው አጎራቤት ሀገሮች ያው ሰላም እያጡ ነው ያለው። እንደ ዳንሻ ሰላም ብንሆን እንደ አማራ እንደምታዩት ነው። በተለይ አካባቢያችንም ብቅ ዝልቅ የሚል ነገር አለና እንግዲህ መንግስት በሰላም ነው በሌላ በህዝቡ ማስተባበር ነው ሰላም ማረጋገጥ አለበት። በቃ የሚፈልገው ወይ የሚፈልገው ነገር ሰጥተህ ወይም ደግሞ የሚሆነው ነገር ብቻ መንግስት የሚቻለው ነገር ይችላል፣ ሁሉ አቅም አለው ማድረግ ከሆነ ይሄ ስራ ይሄ በተሞክሮ ሌሎች ስራ ይሄ ስራ ያውን እንዴት ይቀጥላል የሚለው ሁል ጊዜ ማህበረሰቡ ትክክል ነው። አሁን መንገድ በመዘጋቱ ንብረት ከከሰረ ላያለማ ይችላል። ያ የምናደርገው ያለን አሁን ያደረግነው ለአመት ላንሰራ እንችላለን። ስንቀጥል ነው እየቀጠልን ፍላጎት ብቻ የሚያደርግ ነገር የለምና ዋናው ሰላም ነው የሚፈለገው። ለሰላም መንግስት ቆርጦ መስራት አለበት የሚል ሀሳብ አለኝ። አሁን ሌላው ማህበረሰቡ ግን እንደዚህ ያለ ስራ ሊያለማ አሁን የኛ አማራዎች ያሉ አካባቢ መንግስት ብቻ የሚጠብቁ ካሉ መጀመሪያ ወደ ስራ እንዲገቡ ይደረጋል። ማህበረሰቡ ደግሞ ተሞክሮ አሳይተህ ወደ ስራ እንዲገባ ማድረግ ነው። አሁን ልማት በዚህ ነው ማልማት የሚችለው እና ሁሌ ደግሞ መንግስትና ህዝብ ተሳስሮ ለውጥና ስራ የሚያመጣ መሆኑን ማሳየት ነው እና ሰላም ካለ ሁሉ ስራ መስራት ይቻላል። ሌላው ግን ተሞክሮ እያደረግ ጥሩ ስራ ያለበት በሌሎች ሀገር ነው። በዚህ ተሞክሮ ይሄዳል ያያል። ከዛም በኋላ ስራው በዚህ እየቀጠለ ይሄዳል የሚል ሀሳብ ነው ያለው።
እንግዶቼ ለነበረን ቆይታ ላነሳችሁት ሀሳብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም እናመሰግናለን።
ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶቼ እግዚአብሔር ያክብርልኝ።
እናመሰግናለን።
እናመሰግናለን።